ሰላም ውድ የኢትዮ ዓለም ቤተሰቦች፣ እንዴት ናችሁ? ሰላማችሁ ብዝት ትበልልኝ። ዛሬም በአዲስ ቪዲዮ መጥቻለሁኝ። እዚህ ጋር እንደምታዩት ጥብስ ነው የምንሰራው ዛሬ። በጣም ቆንጆ ሶስት አይነት ምግብ አሰራርን የማሳያችሁ። መጀመሪያ የአበሻ ቅቤ ያደረግኩበት፣ ከዛ ስጋ በእንደዚህ አይነት ቆርጬ እንጠብሰዋለን። ከዛ ትንሽዬ አንድ ሾርባ ማንኪያ የምታክል በርበሬ ጨምረን እንጠብሰዋለን። ምንም ነገር ሳልጨምር በበርበሬውና በቅቤ ብቻ እንዲጠብሼ ለተወሰነ ደቂቃ ከጠበስኩኝ በኋላ አወጣዋለሁኝ። አሁን በቂ ነው። ለብቻው አስቀምጥና መጥበሻውን አላጥበውም። እዚህ ላይ ትንሽዬ የአበሻ ቅቤ ጨምርበትና አሁን ነጭ ሽንኩርት በሽሪምሪ የተከተፈ አለኝ። እሱን አርጌ ቆንጆ አርጌ ለአንድ ደቂቃ የምታክል ጠብስና ከዛ ደግሞ ተከትፎ የተቀመጠ ነጭ ሽንኩርት አለኝ። እሱንም እንግዲህ ግብአቶችን ስከትፋችሁ አላሳየኋችሁም። ያው vegetable መክተፍ ያው ምንም ሙያ አይጠይቅም ብዬ ነው። እዚህ ጋር ደግሞ የተፈጨ ዝንጅብል፣ ለብቻው የተፈጨ ዝንጅብል አለኝ። እሱን አረኩበት። መጠኑን እናንተ እያያችሁ መጨመር ትችላላችሁ። ከዛ አሁን ደግሞ ቃሪያ እጨምርበታለሁ። አሁን ደግሞ rosemary እና oregano ከጓሮ የቆረጥኩት አለ። እሱን አርጌ፣ fresh ነው ሁሉም። አሁን በደንብ አድርገን እንጠብሳለን። ይሄም ከጓሮ የቆረጥኩት spinach ነው። እሱን ቆንጆ አድርገን አንድ ላይ እንጠብሰዋለን። አናበስለውም በደንብ እንዳልኳቸው ያው vegetable ባይበስሉ ጥሩ ነው። ለብ ለብ ነው የምናደርገው። ተከታተሉን። አንድ የሻይ ማንኪያ ሰናፍጭ፣ እዚህ ጋር ደግሞ 3 የሻይ ማንኪያ ቀዩ red wine vinegar፣ እዚህ ጋር ደግሞ የከሙን powder አለኝ። ኮረሪማ ጥንጥዬ ጨመርኩበት። ጨው ደግሞ እንደ መጠኑ እንደ ፍላጎታችሁ መጨመር ትችላላችሁ። ቁንዶ በርበሬ መጨመር ትችላላችሁ። ያው እኔ የምጨምረውን ነው የምነግራችሁ። እዚህ ጋር ደግሞ ትንሽ የ soya sauce፣ ግማሽ የሻይ ማንኪያ የምታክል soya sauce፣ አናበዛም። አሁን ደግሞ fresh ቲማቲም እና bell pepper እሱን አርጌ ቆንጆ አርጌ አበስለዋለሁ ማለት ነው። ከዛ ቅድም ሰርቼ አዘጋጅቼ ያስቀመጥኩት ስጋ አለ፣ እሱን ጨምሬበት በቃ already ደርሷል። እዚህ ጋር ደግሞ የ basil ቅጠል አለኝ ከትፌ ያስቀመጥኩት፣ እሱን ጨመርኩበት። ሽታው በጣም በጣም ምርጥ ምርጥ የጥብስ አሰራር ነው። Please ሞክሩት። ከዛ ለ garnish በርበሬ ከላይ። ይህንን step ማለፍ ትችላላችሁ፣ ግን taste ኡን ይሰጠዋል። ቆንጆ አድርጎ ቆንጆ taste ይሰጠዋል። በቃ already ደርሰዋል። አሁን ለ finishing touch red onion፣ ቀዩ ሽንኩርት አድርገን ጨርሰናል። አሁን ወደ ገበታው እንሄዳለን። በጣም ጤናማ፣ በጣም ቆንጆ፣ ዘይት ያልበዛበት፣ በቀላሉ ከተለያዩ vegetable ኦች በእንደዚህ አይነት መንገድ ጥብሳችንን ጠብሰን መብላት እንችላለን። በጣም በጣም ቆንጆ ነው። አቆራርጡ ደግሞ ስትቆርጡት side ቁረጡት፣ ስጋ ስትከትፉ ለጥብስ ማለት ነው። አይብ አለኝ እዚህ ጋር፣ አይብና coriander፣ I mean coriander parsley garnish አደረኩበት። ከዛ ከላዩ ላይ ደግሞ basil leaf፣ በጣም ቆንጆ ለ decoration ማለት ነው። Please ሞክሩት። እንግዲህ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ እያልኩኝ ወደ ምቀጥለው የምግብ አሰራር ደግሞ እንገባለን። እዚህ ጋር ደግሞ ስጋ ለማትበሉት ሰዎች ነው፣ ዱለት ነው የምንሰራ በ soya mince ማለት ነው። Soya mince ን ዘፍዝፈን ለ10 ደቂቃ ዘፍዝፌ ነበር ያስቀመጥኩት። ከዛ ዘፍዝፋችሁ በደንብ ጨምቃችሁ ውሃውን ማውጣት አለባችሁ። ስጋ ለማትበሉት ሰዎች ነው ይሄንን የምሰራው። ይሄ ለባለቤቴ ነው የምሰራው። ስጋ ስለማይበላ በእንደዚህ አይነት መልኩ እሰራለታለሁ። እዚህ ጋር ኮረሪማ ጨመርኩበት፣ ከሙን powder ጨመርኩበት። ደረቅ ግብአቶቹን አሁን እንጨማምራቸዋለን ማለት ነው።
እዚህ ጋር የደረቅ parsley leaf ጨመርኩበት። ከዛ ነጭ ሽንኩርት ደረቁ ዱቄቱ ማለት ነው፣ የቀይ ሽንኩርት ዱቄት እሱን ጨመርኩበት። እዚህ ጋር ደግሞ የኢትዮጵያ spice አለኝ። እሱን አርጌ ቆንጆ አርጌ አበስለዋለሁኝ። ያው ብዙ መብሰልም አያስፈልገውም። እዚህ ጋር ደግሞ spring onion፣ ሽንኩርትና ቃሪያ አንድ ላይ ተከትፎ ተቀምጧል። እሱን አርጌበት በጣም ቆንጆ taste ነው የሚሰጠው። የምር don't believe me what I'm saying, but try and see። አሁን ደግሞ የኢትዮጵያ ቅቤ የተጨመረበት ቆንጆ ቆንጆ የላል taste እንዲሰጥ ነው። በጣም ምርጥ ነው። Please, please ሞክሩት። Fresh oregano፣ ጨው፣ እዚህ ጋር ቁንደ በርበሬ አልጨመርኩበትም። እናንተ optional ነው፣ ማድረግ ትችላላችሁ። Parsley ተከትፎ የተቀመጠውን እሱን ጨመርኩበት። እና ዋናው ግብአት ደግሞ ሚጥሚጣ ነው። 3 የሻይ ማንኪያ ሚጥሚጣ ጨመርኩበት። ያው taste ኣችሁን እያያችሁ መጨመር ነው። በጣም በጣም የምትወዱት የምግብ አሰራር ነው። Please ይሄኛውን ምግብ ስሩት፣ ሁሉንም ስሩት ነው የምላችሁ። ይሄኛው ለ vegan ሰዎች፣ ለ vegan ያው ከእንትኑን ቅቤውን መዝለል ትችላላችሁ። ለ vegan ኦች እንደዚህ ሰርታችሁ መብላት ትችላላችሁ። ወይም ደግሞ ስጋ ለማትበሉ ሰዎች እንደዚህ በጣም አሪፍ ነው። በጣም በጣም ቤታችን የምንወደው የምግብ አሰራር ነው። ያው soya mince sometimes እኔ favorite አይደለም፣ ግን እንዲህ season አድርገን ስንሰራ በእውነት አታምኑትም፣ like ስትበሉ ማለት ነው። ሶስተኛው የምግብ አሰራሬን ደግሞ የመጨረሻው ስጋ ነው። እዚህ ጋ corn starch አንድ ሻይ ማንኪያ የምታክል ጨመርኩበትና አንድ የሾርባ ማንኪያ less than that soya sauce ጨመርኩበት። እሱን mix ካደረግን በኋላ pan ኤን heat አድርገዋለሁኝ። It is so tasty, I cannot believe። ይሄኛው በጣም እንግዲህ ይሄኛውም ይሄኛውም እያልኩኝ ሁሉም ይጣፍጣል። እውነት ይሄኛው ደግሞ በጣም የመጨረሻ የሚጣፍጥ ምግብ ነው። I just add corn starch፣ soya sauce ትንሽ ጨምራችሁበት እንዲጠብሳችሁ በጣም የምጣፍጥ የምጥም ምግብ ነው። ያው ሞክሩት። What can I say, try። እና crispy ሆኖልኛል። Almost በቃ ቆንጆ አድርጌ ጠብሼዋለሁ። Black pepper seasoning አናበዛም እዚህ ላይ፣ black pepper እና ጨው አረኩበት እዚህ ላይ። Simple, very very simple። እዚህ ጋር ልጄ ናት ከኋላ እያገዘችኝ የነበረው። እንቁላሉንና ከጓሮ የቆረጥኩትን spinach ከትፋ አንድ ላይ መታለች። ሳላሳያችሁ እንግዲህ I'm sorry for that። እና እሱን አሁን አድርገን በጣም ቆንጆ የምግብ፣ by the way ይሄ የልጄ favorite ምግብ ነው። እሱን አደረግንበት። ከዛ bell pepper ለ color እሱን አድርገን አሁን ጨርሰናል። በጣም የምጣፍጥ የምጣፍጥ የምግብ አሰራር ነው። Please, please ሞክሩት። ከኢትዮጵያ የምትመጡ ሰዎች ካላችሁ ደግሞ እቃዬ ተሰብራብኛለች፣ እባካችሁን አምጡልኝ። ይህንን የምታዩ፣ anyway, I'm just kidding። እዚህ ጋር የ broccoli seed አለኝ እና ቤት ውስጥ እንደዚህ sprout እናደርጋለን። በጣም በጣም ጤናማ ነው። Please, please እቃ ካላችሁ ቤታችሁ ውስጥ sprout እያደረጋችሁ bean ኦቹን መጠቀም ትችላላችሁ። ጨረስኩኝ። ለዛሬ ይዤላችሁ የመጣሁት በጣም የሚያምር የሚጥም የስጋ ጥብስ አሰራር እና የዱለት አሰራር ከ soya mince የሰራሁትን ያሳየኋችሁ። I hope enjoy ታደርጋላችሁ ብዬ አምናለሁኝ። Please comment ኣችሁን እንደተለመደው አስቀምጡልኝ። የምሰራላችሁ ነገሮችም ካለ ደግሞ አስቀምጡልኝ፣ እሰራላችኋለሁ ማለት ነው በ comment ላይ። ከልቤ በጣም አመሰግናችኋለሁ። ሁሌም ወዳችኋለሁ፣ አከብራችኋለሁ። አሁን አቅርበን እንበላለን ማለት ነው። የተባረከ ይሆንላችሁ። በኢትዮጵያ ሀገራችን ሰላም፣ ፍቅር፣ አንድነቷን ይስጥልን። ለዓለም ሁሉ ሰላሙን ፍቅሩን ይመልስልን እግዚአብሔር። በቃ ሁሉን መልካሙን ነገር ሁሉ ተመኘሁላችሁ። ሰላም ሁኑልኝ።